ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለልጆች የሚሆን በጣም ቆንጆ ቁርስ አሰራር አሳይን፣ እንዲሁም ለምሳም ለእራትም የሚሆን የቂንጬ አሰራር ነው። በጣም በቀላል መንገድ አሳያችኋለሁኝ። እንደምትወዱት ተስፋ አድርጋለሁኝ። እዚህ ጋር 2 ኩባያ የስንዴ ብርጉል አለኝ። ቂንጬ በደንብ አድርጌ አጥበዋለሁ starch ኡ እስከሚወጣ ድረስ። ሁለት ሶስቴ ካጠብኩት በኋላ እዚህ ጋር ውሃ ጥጃለሁኝ። 4 ኩባያ ውሃን የተጠቀምኩት፣ ለ2 ኩባያ ብርጉል 4 ኩባያ ውሃ። ግን ከ2 ዓመት በታች ላሉ ልጆች በደንብ የማያኝኩ ከሆነ ለ2 ኩባያ 6 ኩባያ ውሃ ብትጠቀሙ በደንብ እንድታበስሉት ይረዳችኋል። ያጠብኩትን ብርጉል እጨምራለሁ። ጨው ግማሽ የሻይ ማንኪያ ጨምሬያለሁኝ። ይሄንን በደንብ ካቀላቀልኩት በኋላ ከድኜ ትንሽ ተክተክ እስከሚል ድረስ እጠብቀዋለሁ። ልክ እንደዚህ መፍላት ሲጀምር እሳቱን የመጨረሻ flame ላይ አድርጌው ቀስ ብሎ እንዲበስል አድርጌው በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንዳያችሁ ትንሽ ውሃ ይቀረዋል። የዚህን ሰዓት አሁን አማስለዋለሁ። በደንብ አድርጌ አቀላቅለዋለሁኝ። መልሼ በደንብ ውሃው መጠጥ እስከሚያደርግ ድረስ ደግሞ አበስለዋለሁኝ። ብዙ ጊዜ የልጆች ምግብ አሰራር አሳይን የሚል ጥያቄ ይመጣል። ምንም አልተመቸኝም ቪዲዮ ለመቅረጽ፣ እውነቱን ለመናገር እጅግ በጣም ይቅርታ ጠይቃለሁ። ባገኘሁት አጋጣሚ ግን እየቀረጽኩኝ share አደርጋችኋለሁኝ። አሁን ቂንጬው ደርሶልኛል። እዚህ ጋር ሌላ ድስት ጥጃለሁኝ፣ ዘይት ጨምሬያለሁኝ። አንድ ሽንኩርት፣ አንድ የተፈቀፈቀ ካሮት አደርግና ይሄንን ብዙም አላበስለውም፣ የተወሰነ ለአንድ ለ2 ደቂቃ ብቻ አንድ ላይ አቁላልቸዋለሁኝ። ልክ እንደዚህ soft ሲሆን ነጭ ሽንኩርት፣ አንድ ፍሬ ነጭ ሽንኩርት ነው የተጠቀምኩት። ልጆቻችሁ ነጭ ሽንኩርት የማይወዱ ከሆነ አለመጨመር ይቻላል። እንደሚታወቀው እኔ በብዛት ነጭ ሽንኩርትና ዝንጅብል እጠቀማለሁኝ። ያው ነጭ ሽንኩርት ጤናማ ነው፣ የዘመናዊ ሳይሆን ባህላዊ የአንቲባዮቲክ ነው። ብዙ በሽታዎችን ስለሚከላከል እጠቀመዋለሁ። የማትወዱት ካላችሁ አለመጠቀም ይቻላል። ነጭ ሽንኩርቱን ከጨመርኩኝ በኋላ ለአንድ ደቂቃ አንድ ላይ አብሬ አብስየዋለሁኝ። እዚህ ጋር ቀቅዬ ያዘጋጀሁትን ቂንጬ ሁሉንም አልሰራውም፣ ቀንሼ እጨምራለሁ። ከዛ ይሄንን በደንብ አድርጌ ከሽንኩርትና ከካሮቱ ጋር እለውሰዋለሁ፣ አቀላቅለዋለሁ። በደንብ ማቀላቀል አለብን። ከለሩን አያችሁት? በጣም ነው የሚያምረው። ካሮቱ ከለሩን ያሳምርልናል፣ እንዲሁም ደግሞ ጣዕሙን ቆንጆ ነው የሚያደርግልን። እዚህ ጋር የሻይ ማንኪያ፣ አንድ የሻይ ማንኪያ ቂቤ ጨምሬያለሁኝ። በደንብ አቀላቅዬ እሳቱን በደንብ ቀንሼ ለአንድ 2 ደቂቃ ደግሞ አብሮ እንዲበስል አደርገዋለሁኝ። እዚህ ጋር እንቁላል አዘጋጃለሁኝ። አራት እንቁላል ሰብራለሁ። እንቁላል የማትፈልጉ ከሆነ፣ allergic ከሆኑ ልጆች፣ እንዲሁም ለልጆች ብቻ አይደለም ለአዋቂም ጭምር ይሆናል የዚህ ምግብ አሰራር። ለቁርስ ሰዓት specially ቆንጆ ሆዳችንን ያስ ያደርግልናል እና እንቁላሉን የማትፈልጉት ከሆነ አለመጠቀም ይቻላል። ግን ብትጨምሩት ደግሞ more ጣዕሙን ቆንጆ ነው የሚያደርገው። እዚህ ጋር ግማሽ የሻይ ማንኪያ ቂቤ ጨምሬያለሁ። ከዛ የመታሁትን እንቁላል እጨምርና በ whisker ኡ ነው በደንብ እንዲቀላቀልና የቂንጬው size እንዲኖረው በደንብ አድርጌ በዚህ መልኩ መተዋለሁኝ። ልክ እዚህ ደረጃ ላይ ሲደርስ መጥበሻውን ከፍ አድርጌ በመጥበሻው ሙቀት በደንብ አድርጌ አቀላቅለዋለሁኝ።
ጥንክር እንዳይልብን እንቁላሉ ይረዳናል። ይኸው እንደዚህ ሆኖ በራሱ በመጥበሻው ሙቀት ደርሶልኛል። አሁን ምንድነው የማደርገው? ወደ አዘጋጀሁት ወደ ቀቀልኩት ቂንጬ ውስጥ ነው የምከተው። እዚህ ጋር ቪዲዮ miss አድርጌያለሁኝ፣ በጣም ይቅርታ። የሰራሁትን እንቁላል ቀጥታ እዚህ ላይ ጨመርኩኝና በደንብ አርጌ ካቀላቀልኩት በኋላ ከድኜ ለ1 ደቂቃ የሚሆን አብሮ ጣዕሙን እንዲወስድልኝ ከድኜ አብስየዋለሁኝ። እንደዚህ ይመስላል። በጣም ቀላል ነው። ቶሎ የሚደርስ የብርጉል የቂንጬ አሰራር ነው። ምናልባት ብርጉሉን የስንዴውን የማታገኙ ከሆነ የኢትዮጵያውን የገብሱን መጠቀም ትችላላችሁ። በዚህ መልኩ ሰርቼ አዘጋጅቼዋለሁኝ። በጣም ነው የሚጣፍጠው። ልጆች ይወዱታል በእርግጠኝነት፣ እናንተም ትወዱታላችሁ። ሞክሩት ነው የምለው። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበር። ከወደዳችሁት like፣ share እንዲሁም ደግሞ subscribe አዲሶች ማድረጋችሁን አትርሱ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘሁ። መልካም ጊዜ፣ መልካም ቀን። Bye bye።